ይስጥልን የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። በስነ ምግባርና በጸረ ሙስና ዙሪያ ስልጠና እየተሰጠ ነው። ስነ ምግባራዊ አመራርነት ለተቋማዊ ተልዕኮ ስኬት በሚል መሪ ቃል ከ39 የመከላከያ ክፍሎች ለተውጣጡ አመራሮች ስልጠና እየተሰጠ ነው። የመከላከያ ሚኒስቴር ፋይናንስ ዘርፍ ሚኒስተር ዴኤታ ወይዘሮ ማርታ ሉዊጂና የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ ፍቃዱ ሰቦቃ የስልጠና መርሃ ግብሩን አስጀምረዋል። የመከላከያ ስነ ምግባር መከታተያ ዳይሬክቶሬት ዳይሬክተር ተወካይ ሌተናል ኮሎኔል ሺሻይ ተስፋሁን በበኩላቸው መከላከያ ለሀገር እድገት ጠንቅ የሆነውን ሙስናን የመከላከል ስራ ከሌሎች ተቋማት ጋር በመቀናጀት በትኩረት እንደሚሰራም ገልጸዋል። ስልጠናውን በትውልድ ስነ ምግባር ግንባታና ሙስናን መከላከል ዙሪያ ላይ ያተኮረ ነው። የሪፐብሊኩ ጥበቃ ኃይል ክፍለ ጦር የራዲዮ ኦፕሬተር ሙያተኞችን አሰልጥኖ አስመርቋል። ክፍለ ጦሩ ከዚህ በፊት የነበረበትን የራዲዮ ባለሙያ እጥረት ከግምት ውስጥ በማስገባት የራዲዮ ባለሙያ ኦፕሬተሮችን አሰልጥኖ አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የክፍለ ጦሩ አዛዥ ኮሎኔል አህመድ ኢሚ የመገናኛ ሬዲዮ ባለሙያ ማለት ግዳጅን በብቃት ለመወጣት ወሳኝ ሚና ያለው ሙያ ከመሆኑም በላይ ሚስጥራዊነቱ በተጠበቀ መልኩ መልእክቶችን በተገቢው መንገድ መቀበልና ማስተላለፍ የሚችል ቁልፍ ነው ብለዋል። ክፍሉ ከግዳጁ ጎን ለጎን በስልጠና ራሱን በተለያዩ ሙያዎች እያበቃ እንደሚገኝም ገልጸዋል። በወሰዳችሁት መሰረታዊ ስልጠና በየጊዜው ሙያዊ ብቃታችሁን በማሳደግ የተጣለባችሁን ኃላፊነት በላቀ ብቃት መወጣት ይጠበቅባችኋል ሲሉም አዛዡ አስገንዝበዋል። የክፍለ ጦሩ የራዲዮ መገናኛ ኃላፊ መቶ አለቃ አስፋው ተገኑ በስልጠና ቆይታቸው ከግንኙነት መሰረተ ሀሳብ ጀምሮ ሙያው የሚጠይቀውን ስልጠና በገለጻና በተግባር ልምምድ በመስጠት ሙያተኞችን ማስመረቅ እንደተቻለም አስረድተዋል። የስድስተኛ እዝ ማሰልጠኛ ለወራት ያሰለጠናቸውን የጸጥታ ኃይሎች አስመረቀ። በሰሜን ሸዋ ዞን ውጫሌ ወረዳ ሰራዊቱ ለወራት ያሰለጠናቸውን የጸጥታ አስከባሪዎች አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የስድስተኛ እዝ ማሰልጠኛ ማዕከል ምክትል አዛዥ ሌተናል ኮሎኔል ታምራት ሌንጂሶ በዞኑና በወረዳው የሚታዩ አንዳንድ የጸጥታ ችግሮች እንዲስተካከሉና በአካባቢው ሰላም እንዲሰፍን የሚሊሻ ኃይሎችን አሰልጥኖ ማብቃት ተገቢ ነው ብለዋል። አቶ ፈይሳ ይደኦ በበኩላቸው የእዙ አሰልጣኞች ውጣ ውረድ ከበዛበት ተልዕኮ ጎን ለጎን የአካባቢው ሰላም እንዲረጋገጥ ላበረከቱት አስተዋጽኦ ምስጋና አቅርበው ተመራቂ ሚሊሻዎች የአካባቢውን ሰላም ለማረጋገጥ ከመከላከያ ሰራዊቱ ጋር በጥምረት መስራት እንደሚገባቸውም አመላክቷል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎቻችን የእስካሁኖቹ ነበሩ። በያላችሁበት መልካም ጊዜ።